ማለት ነው።
ለዚህ ሰው እንግዲህ ምስጋና እንድታቀርቡልኝ እፈልጋለሁ። ውድ ቤተሰቦች የእውነቴን ነው፣ ከልብ ምስጋና እንድታቀርቡልኝ እፈልጋለሁ። አሁንም ደግሞ ትልቅ እድል ነው ይዞልኝ የመጣው።
ሀዘን አለ፣ ደስታ አለ። እሱ ያላችሁበት ሁኔታ አሁን ላይ በሀዘን ነው። ይህን ሀዘን ደግሞ በደስታ መቀየር አለብን እህታችን።
እኔ አልጠበቅኩም ነበር። ያው እንደምታውቁት ባለቤቴ ብዙ ለፍቷል ይህንን ነገር ለማግኘት እና
ቃል ገብተናል ማለት ነው። እንዴት በዚህ ልክ የሰው ልጅ በዚህ ልክ እንዴት የዋህ ይሆናል ሁላ እየተባለ የሚታማ ልጅ ነበር። በሚገርም ሁኔታ ማለት ነው። በቃ ለሰዎች የሚያደርገው ነገሮች ጠቅላላ አስገራሚ ነበር።
ክብር ለእመቤቴ።
የዋሲሁን ባለቤት እንዲሁም የዋሲሁን ልጅና የባለቤቱ እህት አብረውኝ ይገኛሉ። ለሆነው ነገር በጠቅላላ ማዘኔን ልገልጽላችሁ እፈልጋለሁ።
እንደ ራስሽ መሆንልሽ ሰው የለም። ስለዚህ አንቺ ከጎኔ መሆን አለብሽ ብዬ ነው ከምሰራበት ቦታ ያመጣኋት። እሷን ሰው ቤት ነበረ። ከዛ በኋላ ነው ኳስ እንኳ ሲመጣ የሚፈልገውን ነገር እሷ እንድታቀርብለት ሂጂ ታዘዥው።
የልጄንም ጥያቄ መመለስ ይከብዳል። አባቴን ትላለች ልጅ ምን ልበላት? ለዚች አንድ ፍሬ ልጅ ምን ብዬ እንደማስረዳት አላውቅም። ያው አንተም ታውቃለህ የነበረ ነገር ይሄ ለሰው የሚነገርም አይደለም። የኛ ነገር የሚታይም ነው። በቃ እኔ ብዙ ነገር ነው ያጣሁት።
ምግብ እንኳን አዞ የኔ ቢጤ ሲመጣ ሰላምዬ እሱን በፌስታል ስጪው ለእኔ ሌላ አዘጋጅልኝ የሚል ሰው ነው ዋሱ።
ደሙ በቀን አልሆነም። እሰይ እሰይ፣ እመቤቴ እግዚአብሔር ይስጣችሁ። እመቤቴ ማርያም ውለታችሁ ትክፈላችሁ። ሌላ ምንም አንልም።
መናገር ብዙ የሚናገረው ነገር ይኖረዋል ወንድሜ። ወይኔ ወንድሜ ምን ሆኖብኝ ነው ብዬ እኔ እስካሁን ጭንቅላቴም አልተቀበለው።
የመጨረሻ ቀን ምን ይመስል ነበር? ከአንቺ ጋር የነበረው ግንኙነት ማለት ከመጨረሻ ጊዜ ከአንቺ ጋር የተገናኛችሁበት ጊዜ ምን ይመስል ነበር የሚለውን ነገር ያው ተመልካቾችም እንዲያውቁት ስለፈለግኩ ነው። ምክንያቱም ለእኔም ነግረሽኝ ነበርና እስኪ ብዙ እቅዶች እንደነበሯቸው አውቃለሁ ማለት። እሺ እንግዲህ ውድ ቤተሰቦች ያው ከቤት በኋላ እንግዲህ ቀጥታ ወደ ስቱዲዮ ነው ያቀና ነው። ስቱዲዮ ላይ እንግዲህ የመጣንበት ምክንያት ምንድን ነው የሚለውን ነገር አብረን የምንመለከት ይሆናል። እንደሰማችኋት እንግዲህ ከጽጌረዳ ጋር ትንሽ ጭውውት አድርገን ነበር። የተወሰነ ወሬዎችን አውርተን ነበር። የተፈጠረውን ነገር የተሰማንን የሆነብንን የደረሰብንን ሀዘን እንግዲህ በመጠኑም ቢሆን ለመግለጽ ሞክረን ነበረ። አሁን ደግሞ ጽጌረዳን እንግዲህ ቀጥታ ወደ ስቱዲዮ ይዤበት የመጣሁበት ምክንያት አለ። እሷም ያው አልገባትም። ድንገት ነው እንግዲህ እንድትመጣ ያደረኳት። ምን እያሰብሽ ነው? እዚህ ለምን እንደመጣሽ በውስጥሽ እያሰብሽ ያለሽው ነገር አለ?
እኔ እንጃ፣ መገመት ይከብዳል።
አዎ እንግዲህ እኛ ዋሴ ማለት እንግዲህ ወንድማችን ነው። ከዛም በላይ ለእኛ አንድ የልክ እንደ ስጋችን አንድ ስጋችን ተቆርጦ እንደተጣለ ነገር ነው የተሰማን። ሁላችንም ላይ ሀዘኑ ከባድ ነበረ። ያሳለፍነው ጊዜ በጣም ከባድ ነበረ። ያው ቅድም እንዳልኩሽ እንግዲህ እግዚአብሔር የተመሰገነ ይሁን። በየትኛውም አጋጣሚ በማንኛውም አጋጣሚ እኛ ሳንሰለች በመስራታችን እንግዲህ የዋሴን ገዳይ እጅ በቁጥጥር ስር አውለን እንግዲህ ለሕግ አሳልፈን የሰጠንበት ሁኔታ ላይ ደርሰናል። ሁላችንም እንግዲህ በዚህ ሁኔታ ደስተኛ ሆነናል። አጋጣሚ ጽጌም ትላንትና ነው የመጣችው። እንደሰማችሁት እዚህ አልነበረችም እስካሁን እዛው ለቅሶ ቦታ ነበረች፣ ክፍለ ሀገር ነበረች የነበረችው። በጣም ከባድ ሀዘን ነው የደረሰባቸው። ያለው ነገር ትንሽ ይከብዳል። ወጣት ናቸው ሁለቱም። እንደምታያት እሷም ወጣት ነች፣ እሱም ገና ወጣት ነው፣ ልጅ ነው። ገና ብዙ የሚጠብቃቸው ብዙ ማደግ የሚችሉ ሰዎች ነበሩ። ነገር ግን ያው በዛች የተረገመች ቀን እንግዲህ ያ ሁላ ነገር በአንዴ ሊጨልም ችሏል እና በጣም ብዙ እቅዶችም ነበሩት። እኔ እንጃ እኔ ምን ብዬ መግለጽ እንደምችል አላቅም ስለሱ። እነዛን ደግሞ ህልሞች የእሱን ህልሞች ለማስቀጠል እኔ ኃላፊነት አለብኝ። ከአንቺ ጋር ሆናችሁ ስታቅዱ የነበረውን ነገር በጠቅላላ ለማስቀጠል እቅዶች ነበሯችሁ፣ መስራት የምትፈልጓቸው ማድረግ የምትፈልጓቸው እቅዶች ነበሩና እነዛን ነገሮች በጠቅላላ እንግዲህ እንዲሳኩ ለማድረግ የተቻለኝን ነገር አደርጋለሁ። እባክሽን ራስሽን አረጋጊ።
ተረጋግቻለሁ። እድሜ ለእናንተ። አሁንማ ያው እንዳየኸኝ እንደዚህ አልነበርኩም። በእናንተ ነው የቆምኩት ዛሬ። እንዲህ እንደረጋጋም እንዲህም እንደሆነ ያደረጋችሁኝ እናንተ ናችሁ። እናንተ እውነት ከወንድምም በላይ ናችሁ። በቃ ጓደኛ ብቻ አይደላችሁም። እናንተ ብዙ ነገር በጣም እኔ አላውቅም። ያው እኔ መናገር አልችልም አሁን ብዙ።
ያው እንደምታውቁት ቅድምም እንደሰማችሁት ዋሴ እንግዲህ እሷን ብቻ ሳይሆን ማኪንም ጭምር ነው እንግዲህ ጥሎ የሄደው። እንግዲህ እሷንም የማሳደግ ኃላፊነቱ የኛ ኃላፊነት ነው። ልጃችን ነች። የእሱ ልጅ ማለት የኛ ልጅ ነች። ስለዚህ በተቻለን አቅም እንግዲህ ሁሉን ነገር እሱን እንኳን መሆን ባንችል በተወሰነ መልኩ እሱ ማድረግ የሚችል የነበረውን ነገር ለማድረግ እንግዲህ ያው ሁላችንም ቃል ገብተናል። ሁላችንም የተቻለንን ነገር ለማድረግ እቅድ ላይ ነን። ከዛ ባሻገር ደግሞ አሁን አንድ እንግዳ አለኝ። ይህንን እንግዳዬን አስገባውና ማን ነው የሚለውን ነገር፣ ምን ይዞልን መጣ የሚለውን ነገር ከእሱ አንደበት እንሰማለን። ከዛ ባሻገር ስጦታም ስላለ ጭምር ነው፣ ማለት የሚሰጥ ስጦታ ስላለ እዚህ ለማኪ፣ ያን ስጦታም እንግዲህ ሁላችንም ተባብረን ለማሳደግ ለማስቀጠል የተቻለንን ነገር ለማድረግ ተወያይተንበት ያደረግነው ነገር ነው። እስኪ እንግዲህ ወደዚህ ልጋብዘውና ያለውን ነገር አብረን የምንመለከት ይሆናል። አብራችሁኝ ሁኑ በድጋሚ። እሺ እንግዲህ ውድ ቤተሰቦች እንግዲህ መጥቷል። እንግዲህ እንቀበለው እስኪ። ዌልካም። እሺ እንዴት ነህ?
ሰላም ነው?
ሰላም ነው። ሁሉ መልካም?
እግዚአብሔር ይመስገን። ሰላም ነው?
እንዴት ነህ?
እንዴት ነሽ? ሰላም ነው? እግዚአብሔር ይመስገን። እንዴት ነሽ? በአካል ስላገኘሽ ደስ ብሎኛል።
አረፍ በል።
እንዴት ነሽ እህቴ? ሰላም ነው? እግዚአብሔር ይመስገን። ያው ብዙ ጊዜ እኔ እዛ ያለሽበት ቦታ ምንትኑ ጋር ለመምጣት ሞክሬ ነበረ። ያው አጋጣሚ ስላልተመቻችልኝ ዛሬ ነገሮችን አመቻችተን በዚህ በነ ልዑሌ ስቱዲዮ አንቺን ስላገኘሽ ደስ ብሎኛል። እንዴት ነው?
እግዚአብሔር ይመስገን። አይመችም፣ አራቃለሁ። ምንም ችግር የለም።
Okay፣ እንዴት ነው? በረታሽ አሁን?
አዎ ደህና ነኝ፣ እየበረታሁ ነው።
ምንም ማለት አይደለም። ያው እዚህ ምድር ላይ ስንኖር ያው የሚያጋጥመንን አናውቅም፣ ግን ምንጊዜም ቢሆን ደግሞ ጠንካራ መሆን አለብን። እግዚአብሔር ያጽናሽ። ያው ሰዓቱ ቢያልፍም ጊዜውም ቢዘገይም እንኳን ዛሬ በአካል አግኝቼሽ ይህን ለመናገር ፈልጌ ነበር። በአካል ስላገኘሽ ደስ ብሎኛል። ያው እንግዲህ እኔ በነጭ ልብስ ነው የመጣሁት ዛሬ። ትንሽ ሀዘን ቦታ ስንመጣ ያው ለምን እንደለበስኩ እንግዲህ መጨረሻ ላይ እንናገራለን ልዑሌ።
እሺ። በእርግጥ ያው ሀዘናችንን ለመግለጽ ያው ሁለታችንም እሷም ጥቁር በጥቁር ነው የለበሰችው፣ ያው እኔም ጥቁር ነው የለበስኩት። ያው አንድ ወንድማችንን እሷም ባለቤቷን እንደማጣቷ መጠን የተሰማንን ሀዘን ለመግለጽ ነው። ከዛ ባሻገር ግን አንዳንድ ጊዜ በሀዘንሽ መሀል ማለት አንዳንዴ ደስታዎች ይከሰታሉ፣ ደስታዎች ይመጣሉ እና ተስፋም እንዳለ ለማሳየት ጭምር እንግዲህ እሺ ለየት ባለ መልኩ ፈካ ያለ ልብስ ለብሶ ነው የመጣው። ምክንያቱም አንዳንዴ ካለንበት ሀዘን የሚያስወጣን ነገር ያስፈልገናል። የሆነ የምንበረታታበት የምንጽናናበት፣ ሁልጊዜ ሀዘን ላያችን ላይ ሊቆይ አይገባም እና ለዛም እንግዲህ እግዚአብሔር የተመሰገነ ይሁን። እሺ ደስ የሚል ዜና ይዞልን መጥቷል። እሺን ታውቁታላችሁ ከዚህ በፊት ብዬ አስባለሁ። ውድ ቤተሰቦቼ እስኪ ራስን በደንብ አስተዋውቅ፣ ምናልባት አዳዲስ የማያውቁ ተመልካቾች ስለሚኖሩ ማለት ነው።
Okay እሺ። ያው ብዙዎቹ በእርግጠኝነት ያውቁኛል። ያው ሁሌ ስለምንደዋወል ማለት ነው፣ ከእናንተ ጋርም ያለንን ነገር ስለሚያውቁ ብዙዎች ታስቸግሩኛላችሁ። እሺ ያው በድጋሚ እንግዲህ የማታውቁኝ ሰዎች ያው እሸቴ ይባላለሁ። የሪል ስቴት የሽያጭ አማካሪ ነኝ። Sales consultant በዚህ ላይ ነው ብዛት የምታወቀው። ያው እንግዲህ ብዙ ጊዜ እኛና እነሱ የምንገናኘው ምንድነው የእነሱን እኛ YouTube channel ተከታታይ ነን፣ የሚሰሩትን ስራዎች የምናበረታታለን እና ብዙ ጊዜ ብዙ ባለሀብቶች ብዙ developer ኦች ያው እነሱ እንደሚደግፏቸው ታውቃላችሁ። በጀርባቸው አንዳንድ ከነኛ ባለሀብቶች ውስጥ ወይም ደግሞ ከነኛ ሀብት አጋዥ ከሚባሉት ውስጥ አንደኛው sector real estate sector ነው። ብዙ ጊዜ ደግሞ ያው real estate ሲባል ያው እኔ ሪል ስቴትን ወክዬ ሰራተኛ ስለሆንኩ ከአጋዦቹ መካከል real estate sector እነሱን በጣም እንደሚደግፋቸው ይታወቃል። ማን እነ ልዑሌን ማለት ነው።
ምንም ጥያቄ የለውም። በምን መልኩ ነው ሊያግዛቸው የሚችለው? Real estate ያው የሚባለው property በማቅረብ ነው የሚታወቀው፣ ቤቶችን ነው። So ቤቶችን የነሱ ሁኔታ በማየት አፓርትመንቶችን፣ ሱቆችን፣ የተለያዩ ማለት የሚችለውን በዛ መልኩ ለእንትኑ በማገዝ ይታወቃል ማለት ነው። እኔም ከዚህ በፊት አብሬያቸው ብዙዎቻቸው የምታውቁኝ ምንድነው ስቃይ ላይ፣ መከራ ላይ፣ ችግር ላይ ሆነው አንዳንዴ በቃ አይዟችሁ የሚላችሁ ሰዎች ያስፈልጋሉና እነኛ ባለ ሀብቶች እኔን ወክለው አይዟችሁ ብዬ በአካል እየተገኙ ሁሌም የምስራች ሳቀርብ ነው የምታውቁኝ። ምናልባት ማጋነን ምናምን ሊሆን ይችላል። ምንም ጥያቄ የለም። ብዙ ጊዜ በቃ በተደጋጋሚ ማለት ነው ስናግዛቸው ቆይተናል ማለት ነው።
እንግዲህ በሚዲያ ብቻ ሳይሆን፣ እንደዚህ በምንቀርጸው ቪዲዮ ብቻ ሳይሆን ከምንቀርጸው ቪዲዮ ውጭ ራሱ አንዳንድ ሰዎች መረዳት ሲኖርባቸው፣ እገዛ ሲያስፈልጋቸው ከሚዲያ ውጭ ሆነው እንግዲህ ከካሜራ ጀርባ ብዙ ድጋፎችን፣ ብዙ በጎ አድራጎቶችን አብረውን የሚሰሩ ባለሙያዎች ናቸው። እነዚህ ሰዎች እንግዲህ ማለት real estate ላይ ሆነው real estate ላይ እየሰሩ እንግዲህ አንዳንድ ሰዎች ድጋፍ ሲያስፈልጋቸው፣ የቤት ኪራይ ሲያስፈልግ የሌላቸው ሰዎች የቤት ኪራይ የታገዙ፣ ቅድመ ክፍያ የቤትም ሆነ የሱቆችን ቅድመ ክፍያዎችን እንደ volunteer ወይ ደግሞ እንደ በጎ ፈቃደኝነት ከተለያዩ ባለሀብቶች ጋር በመሆን እንግዲህ የእነዚህን ሰዎች የምስኪን ሰዎችን መርዳት የሚያስፈልጋቸው ምስኪን ሰዎችን በመርዳት ነው የሚታወቁት። ዛሬ ደግሞ እሺ ለየት ያለ ነገር ይዞልን መጥቷል ለእኛ። እና ምንድነው በሚገርም ሁኔታ ምንድነው መሰላችሁ፣ ያኔ ገና አርባ ምንጭ ሆነን ተወጋ የሚባል ነገር ሲሰማ ምንድነው የተፈጠረው ብሎ ለማጣራት ደውሎ ነበር። ከዛ ባሻገርም ደግሞ ወንድማችን ዋሲሁን እንዳረፈም እንግዲህ እንደሰማ ቀዳሚ ሆኖ የደወለው ወንድማችን እሼ ነበረ። ማለት እንዴት ነው፣ ምንድን ነው የተፈጠረው፣ ምንድን ነው የሆነው ምናምን ብሎ በቃ ሀዘን even ለቅሶ ራሱ ክፍለ ሀገር ድረስ ለመሄድ ፈልጎ ነበር። ነገር ግን እኔም በሰዓቱ መድረስ ስላልቻልኩኝ፣ እኔም ከአርባ ምንጭ ቶሎ ስላልመጣሁኝ ወደዚህ ለቅሶ ለመድረስ አልቻልኩም ነበረ። ነገር ግን ከመጣሁ በኋላ አንድ ላይ ሆነን ቤትም ወንድሙ ጋር ሄድን ነበረ። ከእሺ ጋር አብሮኝ ነበር። ያው እሷ ክፍለ ሀገር ስለነበረች ነው ልናገኛትም ያልቻልነው የነበረው። እሷም የመጣችው እንግዲህ ከክፍለ ሀገር ትላንትና ነው። እና እሺ አብረን ስለነበርክ፣ በሀሳባችን ከሀዘናችንን ስለተጋራህን፣ ሀዘናችንን ሀዘን አድርገህ ስለተቀበልከው ከልብ አድርጌ ላመሰግን እወዳለሁ።
ምንም ማለት አይደለም ሉሌ፣ እናንተ እኮ ከዚህም በላይ እኮ ይገባችኋል። አይደል? እኛ ማለት እኔ ምንም የተለየ ነገር ያደረግኩት ነገር የለም በእውነት። ምናልባት ያው ምንም ጥያቄ የለውም በስልክ ደውዬ ነበረ። ያው በእርግጥ እኔ ብዙ ጊዜ busy ነው የምሆነው፣ ግን በተቻለ አቅም ትኩረቴ እናንተ ጋር ነበረ። በጣም ብዙ ጊዜ ራሳችሁን አሳልፋችሁ ነው የምትሰሩት። ምን ይሄ ነው የሚባለው ነገር የለም። በዚህ ሳምንት ይሄኛው ቪዲዮ ምናምን የሚባለው ነገር የለም። እናንተ እያንዳንዱ የምትሰሩት ራሳችሁን አሳልፋችሁ ነው የምትሰሩት። እና እንደናንተ አይነት ወጣቶችን ሁሌም የምለው ነገር አለ፣ እንዲበዛልን ነው የምንፈልገው። So ምንም ማለት አይደለም። ምንም ያደረግኩት ነገር የለም።
ያው እንግዲህ መቼ ዛሬ ለየት ያለ ነገር ይዘህልን መጥተሃል። እስኪ መጀመሪያ ኦንላይን ማለት ለተመልካቹ የምታስተላልፈው መልዕክት ካለ ቅድሚያ ልስጥህና ከዛ ለእኛ ምንድን ነው ይዘህ የመጣኸው የሚለው ነገር ደግሞ እናነሳዋለን። ተመልካቾች ያው ምክንያቱም በዚህ አጋጣሚ ብዙ ጊዜ ከዚህ ቀደም አብረን ሰርተናል። በአንተ በኩል እንግዲህ የኔን ስም እየጠሩ መጡ። ከዚህ በፊት ብዙ ሰዎች የቤት ባለቤት አለ። በጣም በርካታ ሰዎች እንግዲህ በዛም ምስጋናቸውን ሰጥተውኛል፣ አመስግነዋል አንተንም ጭምር ማለት ነው። ምክንያቱም ለሰጣቸው አክብሮትና መልካም መስተንግዶ እንግዲህ ብዙዎቹ አክብረዋል፣ አመስግነዋልም ጭምርና አሁንም ያው ምናልባት መልእክት ማስተላለፍ የምትፈልግ ከሆነ።
እንዲሁ ምናልባት thank you፣ ጥሩ ሀሳብ ነው ያመጣው። በእርግጥ በዚሁ አጋጣሚ ያው ብዙዎቻችሁ በስልክ ነው የምናወራው። በእነ ሉሌ ፊት ብዙዎቻችሁ በጣም ነው የምታምኑኝ፣ በጣም ነው የምታከብሩኝ፣ በጣም ነው የምትወዱኝ። ለዚህ መልሼ እግዚአብሔር ያክብራችሁ። የምሬን ነው የምላችሁ፣ ከልቤ ነው ከልባችሁ ነው የምታምኑኝ። እዛው ሆናችሁ ባላችሁበት ቦታ ሆናችሁ የምትፈልጉትን አይነት፣ ያው እኔ የምያዘው ከምን ጋር ነው? ከ real estate ጋር ነው። እሱ ወክዬ ስለማወራ ማለት ነው። አፓርትመንት እዛው ሆናችሁ ብር አስገብታችሁ በ DHL ጨርሼላችሁ መጨረሻ ላይ አመስግናችሁ ደስ ብሏችሁ አሁንም በዚህ በእነ ሉሌ ፊት ከልብ አመሰግናለሁ ስላመናችሁኝ ማለት ነው። ብዙዎቻችሁን የቤት ባለቤት በማድረግ ነው የምታወቀውና ብዙዎቻችሁ የቤት ባለቤት ሆናችኋል። ፈጣኖች ናቸው። እናንተም በጣም ተረድታችሁኛል። የምንለውን ነገር ሰምታችሁኛል። ከዚህ በፊት almost ብዙ ቪዲዮዎች ሰርተናል። በእያንዳንዱ ቪዲዮ ላይ የተጠቀሙ ሰዎች አሉ። አዲስ ብሎክ ሲለቀቅ፣ ብሎክ ብቻ አይደለም፣ ዋጋ ቅናሽ ሲደረግ፣ discount ሲደረግ እያንዳንዱን ነገር በዚሁ አጋጣሚ በእናንተ ሚዲያ ስም ማለት ነው አንዳንድ ነገር እያስኩ እመጣለሁ። ስመጣ ወይም እናንተ ወደ እኛ ስትመጡ Just እንዳልኩ ነው፣ just ለማገዝ ነው። እነዛን ነገሮች ስናደርግ ቆይተናል። So ዛሬ ደግሞ ምንድነው በዚሁ አጋጣሚ ደግሞ ምናልባት እናንተም አልሰማችሁም አዲስ ነገር ይዤ የመጣሁት ነገር አለ። ከዚህ በፊት ቀደም ላይ እንዳልኩት ብዙዎቹ የቤት ባለቤት ሆነዋል። በቃ አብዛኞቹ ማለት ነው። አንዳንድ ጥያቄ አለ። ብዙዎቹ የቤት ፍላጎት ኖሯቸው ግን ያልተመለሰላቸው ያ ምላሽ ምንድን ነው? Location በተደጋጋሚ ያው ልዑሌ ምንም ጥያቄ የለውም አንድ ቦታ ነበር ስናቀርብ የነበረው። አሁን ደግሞ እስቲ በሚፈልጉት ቦታ የብዙዎች ጥያቄ በመሀል ከተማ የሚል ጥያቄ ነበርና ዛሬ በመሀል ከተማ በጣም luxury የተባለ ይህ ቀረሽ የማይባልለት መኖሪያ አፓርትመንት ነው። ስለሱም አንዳንድ ነገሮችን ይዤላችሁ መጥቻለሁ ከባለቤቱ፣ ከሱም አዲስ የምስራች አለ ማለት ነው።
በጣም ጥሩ፣ ደስ ይላል። እንግዲህ በጣም ደስ ይላል። አዎ ከዚህ ቀደም እንዳልከው ውስን ቦታ ላይ ብቻ ነበረ እንግዲህ ቤቶችን ስታቀርብ የነበረው። አሁን ደግሞ በሚፈልጉበት ቦታ ወይም ደግሞ በሚፈልጉበት location እንግዲህ ከተማ ውስጥ ዘመናዊና luxury የተባለ ቤት ለማስረከብ ዝግጁ እንደሆንክ እየተናገርክ ነው። የቤት ባለቤት ለማድረግ እየተናገርክ ነው። ነገር ግን አሁን የእሷን ከመስማቱ በፊት አሁን ያልከውን ነገር ስለዚህ ጉዳይ detail ብታብራራልኝ ደስ ይለኛል። ወደ እሷ ጉዳይ ከመምጣታችን በፊት ተመልካቹ ይህን ነገር በደንብ እንዲያውቅልኝ ማለት ነው። ምክንያቱም still እስካሁን ድረስ እድሉን ያላገኘ ብዙ ተመልካች ይኖራል። ባለቤት መሆን እየፈለገ እድሉን ያላገኘ ይኖራል እና ቦታም ልክ እንዳልከው ቦታም መረጣም ጭምር ማለት ነው። አይ እንደዚህ አይነት ቦታ አይመቸኝም፣ እንደዚህ አይነት ቦታ አይመቸኝም እያለ። ስለዚህ አሁን detail ጉዳዩን አብራራልኝ እና ምናልባት ተመልካቾችም እንግዲህ እድሉን የሚጠቀሙ ከሆነ።
በመጀመሪያ ስለ ሁሉም ነገር ይቅርታ ይቅርታ ያልኩበት ምክንያት ምንድን ነው? Almost ለ6 ወር፣ ለ5 ወር፣ ለ4 ወር ያክል የሚከታተለኝ customer ኦች አሉ፣ ደንበኞች አሉ። መሀል ከተማ ላይ አቅርብልን በሚል ዘግይቼ ስለመጣው በመጀመሪያ በጣም ይቅርታ። ማለት በሰዓቱ on the spot ይሄም እነዚህ ቦታዎች ላይ ማግኘት ነበረብኝ እነሱ የሚፈልጉት ቦታዎች። ግን ደግሞ ታማኝነት የሚባል አለ። ነፍ real estate አለ ከተማችን ውስጥ፣ ከ5,000 real estate በላይ ነው ያለው በዚህ ሰዓት ማለት ነው። ሁሉም real estate ስሙ real estate ስለተባለ ደግሞ customer እኔን አምኖ ነው የሚገዛው፣ እሸቴን አምኖ ነው የሚገዛው። So እነሱን ወክዬ እኔ ኃላፊነት የምወስደው እኔ ነኝ። So ይህ company ላይ ይህ real estate ማን ነው ብዬ በደንብ trusted በደንብ company profile ኡን አይቼ ነው እና ለዛ ነው የዘገዩት እንጂ የእነሱን ጥያቄ ወደኋላ ብዬ ምናምን አይደለም። ታማኝ company ማግኘት ስላለብኝ ነው። እና እዚሁ ጋር ምናልባት ብዙዎቹ የእናንተ audience ኦች የእናንተ family ዎች አብዛኞቹ ገዝተዋል። ምናልባት ያልገዛ ሰው ስላለ አይደለም። አሁን ብዙ ቦታ ብዙዎች እንደ ኢንቨስትመንት የሚገዙ ሰዎች አሉ። አንድ የሆነ ሰፈር ይገዛሉ፣ የሆነ ቦታ ደግሞ ወይ ንግድ ሱቅ ይፈልጋሉ፣ የሆነ አካባቢ ለመኖሪያ፣ የሆነ አንድ አካባቢ ደግሞ ለምሳሌ ወጣ ያለውን አካባቢ የሚያከራዩት ከሆነ መሀል ከተማ ላይ መኖር ይፈልጋሉ። መሀል ከተማ ላይ የሚያከራዩት ከሆነ ወጣ ያለው ላይ ለመኖር ይፈልጋሉ። አንድ ቦታ ብቻ ከመግዛት ማለት ነው። እንደገና ደግሞ ስለ አካባቢው የሆነ ነገር ነገ ተነገ ወዲያ by nature የሆነ ነገር ቢፈጠር የተለያየ ቦታ መያዝ የሚፈልግ ሰው አለ ማለት ከሰማሁት አንጻር ማለት ነው። ይህ ቦታ ምናልባት ከተማችን ውስጥ የከተማችን እምብርት ቦታ የሚባለው ነው። የከተማችን እምብርት ቦታ የሁሉም የከተማችን ልኬት መነሻ፣ ያን ስንል ምን ማለት ነው? የከተማችን የልኬት መነሻ ስንል ለምሳሌ ከአዲስ አበባ ደብረ ዘይት፣ ከአዲስ አበባ አዳማ፣ ከአዲስ አበባ አዋሳ የሚባለው መነሻ የሚለካው ከየት ነው? ፒያሳ ነች መነሻዋ። በዛች መነሻ ላይ በአዲስ አበባ በከተማችን እምብርት ቦታ ላይ ዛሬ አዲስ luxury አፓርትመንት ይዤላቸው መጥቻለሁ ማለት ነው። ባለ 24፣ ባለ 23 ወለል አፓርትመንት፣ በጣም luxury የተባሉ residential apartment፣ only መኖሪያ አፓርትመንት ብቻ ማለት ነው። ጸጥ ያለ luxury። Luxury ስንል ምንድነው? Lifestyle ነው። መሀል ከተማ ላይ lifestyle ነው የሚገዙት፣ lifestyle ነው የሚሸጠው። በጣም class የሆነ ነው። እዚህ ቦታ ላይ ምንድነው የተደረገው? የሁሉም ምናልባት መሀል ከተማ ላይ ከዚህ በፊት ምንድነው እኔ የማውቃቸው only high class level ላይ ያሉ ሰዎች ብቻ ነበር እንዲሳተፉበት የሚቀርበው ቤቶቹ ማለት ነው። High class level ላይ፣ low level እና ዝቅ መካከለኛ level ላይ ያሉ ሰዎች አቅማቸው ስለማይችል ዳርዳሩን ነው የሚገዙት ማለት ነው። ዛሬ ግን ይህ አፓርትመንት በጣም የተደነቅኩበትና በጣም የወደድኩት እንዲሁም ደግሞ ለታማኞች ደንበኞች ይህን ላቀርብበት የቻልኩት ከዝቅተኛ የካሬ አማራጭ እስከ ከፍተኛ የካሬ አማራጭ ድረስ ነው ይዞ የመጣው። ከዝቅተኛ የገቢ ምንጭ ያላቸው እስከ ከፍተኛ የገቢ ምንጭ እንዲሳተፉበት አድርጎ ነው ይዞ የመጣው። ያም ከስቱዲዮ እስከ ባለ አራት መኝታ ድረስ ማለት ነው። ለምሳሌ ስቱዲዮ ከስንት ከ4,800,000 ብር total price ኡ ማለት ነው። ጠቅላላ ዋጋ።
ፒያሳ ላይ 4 ሚሊዮን፣ ፒያሳ ላይ 4 ሚሊዮን።
ፒያሳ ላይ ከተማችን መነሻ ፒያሳ ሲባል ምንድነው? ለወዳጅነት ፓርክ ቅርብ ነው፣ ለሜክሲኮ ቅርብ ነው።
ማያውቅ አለ ብለን አንገምትም።
በቃ ስለ location ኑ ምንም ጥያቄ የለም። በቃ
ለዛ ነው እኮ እኔ አሁን ፒያሳ ላይ 4 ሚሊዮን ብር ስትለኝ ቤት እንዴት ብዬ ማለት ቢሆን እኔ እንጃ በጣም።
እውነት ነው የምር። ኮንዶሚኒየም ራሱ ምን ያክል እንደሚሸጥ ታውቃለህ፣ ዳርዳሩ ማለት ነው። ይሄ ምንድን ነው እዚህ ጋር የምናገረው ተነጋግረን የመጣ ነው ዋጋው ማለት ነው። ለእናንተ ሚዲያ ብቻ ነው። ይሄንን በዚህ ዋጋ ምስጢር እንዳታወጣ። እዚህ ጋር 4,800,000 ብር ምናልባት ለጥቂት ቤቶች ነው። ወደ ሰባት ህንፃዎች ናቸው። ከሰባቱ ህንፃዎች አንዱ ህንፃ ብቻ ነው በዚህ ዋጋ የሚሸጠው። Promotional price ነው፣ ማስታወቂያ ዋጋ ነው። እንደገና ደግሞ ለእንደናንተ አይነት ሚዲያዎች በባለፈውም አቅርበ ነው ነበረ። Just ማገዝ ነው። እሸቴ ወይም ደግሞ የንስር አይንን አይተን ነው ብሎ ለሚመጣ ደንበኛ ነው። ዛሬም የተገኘሁት በንስር አይን ሚዲያ ላይ ስለሆነ ሰው እሱ ግዴታ ነው። ሰው ስቱዲዮን የምንሸጠው በእናንተ ሚዲያ ለሚመጣ ሰው 4,800,000 ብር ነው ማለት ነው። የመጀመሪያ ክፍያ 487 ሺህ ብር 10% በመሀል ከተማ። Location matter ያደርጋል። በደንብ ልብ በሉ። ይጋ ማለት እንደ ኢትዮጵያ ብለን አይደለም፣ እንደ ኢትዮጵያ እዚህ ቦታ ላይ የሚከራየው እዛው አካባቢ በጠናነው research መሰረት በዶላር ነው የሚከራዩት። ለምሳሌ ባለ ሁለት መኝታ እዛው አካባቢ ያለ እስከ 150 ሺህ እስከ 160 ሺህ ብር ነው በኢትዮጵያ ብር ማለት ነው ሲመነዘር፣ በዶላር ነው የሚከራዩ። በኢትዮጵያ ብር ስሰራው 150 ሺህ 160 ሺህ ብር ነው የሚከራየው። So ስቱዲዮ 4 ሚሊዮን 800 ሺህ ብር ማንም ሰው ይሳተፍበታል። ይህንን ክፍያ ያለምንም ወለድ በ3 ዓመት ነው ከፍለው የሚጨርሱት። ከ3 እስከ 4 ዓመት ባለው ጊዜ ውስጥ መጀመሪያ የሚጠበቅባቸው 10% 487 ሺህ ብር 10% ዘጠናውን በ10 ዙር ከፍለው እንዲጨርሱ አድርገን እናመቻቻለን።
ምን ያህል ካሬ ነው ስቱዲዮ የምትለው ቤት? ምን ያህል ካሬ ነው?
Almost ወደ 47 ካሬ ምናምን አካባቢ ነው። 47 ካሬ ማለት ብዙዎቻችን የምናውቅ ስለ ቤት እናውራ ከተባለ ባለ አንድ መኝታ ሆኖ 47 ካሬ አለ የመንግስት ቤቶች ላይ። እኛ ስሙን ነው ስቱዲዮ ያልነው። ሰፊ ነው፣ በጣም ሰፊ ነው። ማንም ሰው እንትን ማለት ይችላል። ባለ አንድ መኝታ ነገ ላርገው ቢል እንኳን partition አውጥቶ በሳሎኑ በኩል፣ ሳሎኑ በጣም ሰፊ ነው። Almost ሳሎኑ ወደ 17 ምናምን ሜትር square ላይ ይደርሳል። 17 ሜትር square almost ተወሰነ ከዋና መኝታ ቤቱ ከእንትን ወስደ ቢያንስ አንድ መኝታ ይወጣዋል እስከ 8 ሜትር square ምናምን አካባቢ። So ባለ አንድ መኝታ ማድረግ እንዲችሉ አድርገን ነው ዲዛይናችንን ይዘን የመጣ ነው። ሌላኛው ባለ አንድ መኝታ ነው። ባለ አንድ መኝታ 63 ካሬ አለ። የዚህ 63 ካሬ total price ኡ ወደ 6 ሚሊዮን 900 ሺህ ብር ነው። Still ይሄም ባለ አንድ መኝታ 60 ምናምን ካሬ፣ አሁንም መንግስት ቤቶች ላይ 66 ካሬ ሆኖ ባለ ሁለት መኝታ አለ። So ይህንንም ባለ አንድ አልነው እንጂ ባለ ሁለት ማድረግ ይቻላል። በጣም ሰፊ ነው ሳሎኑ፣ ወደ 20 ምናምን ሜትር square ላይ ይደርሳል። የዚህ ጠቅላላ ዋጋ 6 ሚሊዮን 900 ሺህ ብር ነው። መጀመሪያ የሚከፈለው 10% 693 ሺህ ብር ከፍለው የባለ አንድ መኝታ የቤት ባለቤት መሆን ይችላሉ ማለት ነው። ሌላኛው ባለ ሁለት መኝታ ነው። ባለ ሁለት መኝታ በተለያዩ የካሬ አማራጮች ይኖራሉ ከ7 ሚሊዮን 800 ሺህ ብር ጀምሮ ማለት ነው። የመጀመሪያ ክፍያ 787 ሺህ ብር 10% ኡ፣ ቀሪው እንዳልኳቸው 90% በረጅም ጊዜ ክፍያ ያለምንም ወለድ ያለምንም material ጭማሪ። ሌላኛው ባለ ሶስት መኝታ ነው። Still ባለ ሶስት መኝታ እዚህ ቦታ ላይ እየተሸጠ ያለው ያው የተለያዩ የካሬ አማራጮች አሉ። ከዝቅተኛ የካሬ አማራጭ ባለ ሶስት ሆኖ ማለት ነው። ሳሎኑ ሰፊ፣ ሳሎኑ አነስ ያለ። ለምሳሌ ከዚህ ውስጥ የባለ ሶስት የመጀመሪያው መኝታ 12 ሚሊዮን ብር ነው። እንግዲህ 12 ሚሊዮን ብር ማለት ባለ ሶስት መኝታ በዚህ center በሆነ ቦታ ላይ፣ በዚህ እምብርት በሆነ ቦታ ላይ፣ በዚህ የሁሉም የሀገራችን የከተማ የልኬት መነሻ በሆነ ቦታ ላይ ባለ ሶስት መኝታ በ12 ሚሊዮን ብር ማግኘት ማለት ማጋነን አይደለም፣ serious ማለት ነው። በጣም ማለት ነው። ይሄ እኛ
እኔ ራሱ እየተረዳሁ ያለው በመንገድ ሌላ ነው። ምክንያቱም እንደዚህ አይነት ቦታ ላይ ይገኛል ብዬ አላስብም።
ትሰማላችሁ፣ ሪል ስቴቶች ምን አይነት ዋጋ ምን እንደሆነ በከተማ ውስጥ የሚወራው ወሬ ትሰማላችሁ።
ምን አይነት ቤት በምን ያህል ገንዘብ እየተሸጠ እንደሆነ ሁላችንም የምናውቀው ነው። በተለይ በአሁን ሰዓት ማለት ነው።
በቃ ምንም ጥያቄ የለውም።
ቦታ ላይ ደግሞ እንደዚህ አይነት ገንዘብ ቤት ይገኛል ማለት ደግሞ
By the way ሪል ስቴቶች ምንም አይጎዳቸውም ማለት ቅድም እንዳልከው ነው። በጀርባችሁ ብዙ የሚያግዛችሁ ሰው አለ። ምንም ማለት አሁን የተወሰኑ ቤቶች ነው፣ ለጥቂት ቤቶች 20 ቤት ወይም 25 ቤት ሲገባ ይበቃቸዋል። እነሱ just እናንተ ለማገዝ ነው፣ ለመርዳት ነው። የተወሰነ ነገር ምንም አይጎዳቸውም። በሌላው ቤት ያገኙታል። አሁን የንስር አይንን የእናንተን family ማለት እናንተን የሚደግፍ ሰው ማለት ነው። የእናንተን family በዚህ በቅናሽ ዋጋ ሸጠ ማለት ወይም ደግሞ አገዛቸው ማለት እናንተን indirectly አገዘ ማለት ነው አይደል? So ከዚህ አንጻር ነውና company ው ምንም አይጎዳም።
እኔም እንግዲህ ማምኑ በዛ ነው። ምክንያቱም ውድ ቤተሰቦች እንግዲህ ይሄ በዚህ ልክ እንደዚህ የወረደው አንደኛ የእኛን ስራ support ለማድረግ ነው። ገንዘቡን በዚህ ልክ እንግዲህ አውርደው ቤት ለመሸጥ የመጡት ምክንያቱም የእኛን ስራ የሚያበረታቱት ለእኛ ገንዘብ በመስጠት ሳይሆን የእኛ ቤተሰቦችን በእኛ ስም ቅናሽ አድርገውላቸው በማስጠቀም ነው። እኛ በአንድም በሌላም በኩል የምንጠቀመው ምንድነው? እናንተ ውድ ቤተሰቦች፣ ውድ ተመልካቾች ከጎናችን ሆናችሁ መታበረታቱን እንድንሰራ የምታጠነክሩን እናንተ ናችሁ። ለዛም ደግሞ ለእናንተ ማድረግ የምንችለው ይህንን ነገር እናንተ በቅናሽ ዋጋ፣ በትንሽ ዋጋ፣ በትንሽ ብር የቤት ባለቤት ስትሆኑልን በእኛ ስም የመጣ ስለሆነ ኩራት ይሰማኛል። ምክንያቱም በተለይ በእኔ ስም፣ በልዑል ስም፣ በንስር አይነ ስም የሆነ አካል ተመልካች ወይ ደግሞ የሆነ ቤተሰብ ቪዲዮ የሚከታተል ቤተሰብ ቤት ገዛ ማለት እድሜ ልኩን ዘላለሙን እኔን እያስታወሰ የሚኖርበት የእኔ ስጦታ አድርጎ የሚቀበልበት ብዬ ነው የማስበው። ስለዚህ ውድ ቤተሰቦች እንግዲህ በዚህ ልክ ቤት ቀንሶ ወርዶ እየተሸጠላቸው ያለው ያ ማለት ምንድነው እንግዲህ ለእኔ ኩራቴ ነው። ምክንያቱም የእኔ ተመልካቾች በእኔ ስም ቤት አላቸው በጣም በወረደ ዋጋ። በዚህ ልክ እኔ የእውነት እሺ በጣም በጣም ላመሰግን እወዳለሁ። እንደዚህ እያሰባችሁ ለኛ እኛን ለመደገፍ ስትሉ፣ እኛን እንድንበረታታ ስትሉ ለተመልካቾቻችን በዚህ ልክ ዋጋ እንደዚህ አወርዳችሁ ቤት መሸጥ ማለት የማይታመን ነው። ማንም ሰው ይሄን ቪዲዮ አይቶ የሚያምን አይመስለኝም።
እውነት ነው።
በነገራችን ላይ የእውነቴን ነው። ማንም ሰው አያምንም። በተለይ ፒያሳ ላይ 4 ሚሊዮን ብር፣ 4,800,000 ብር ስቱዲዮ ያውም 47 ካሬ ነው ያልኩት። 47 ካሬ ቀላል አይደለም። ማንም መቼም እንዴትም ሊገኝ የማይችል ነገር ነው። የእውነቴን ነው የምለው እና በጣም በቃ እሺ ላመሰግን እወዳለሁ። ምክንያቱም እኔ ከዚህ ቀደም ቪዲዮ ሰርተናል እንደዚህ አጋጣሚ discount አድርገህ ለቤተሰቦች አቅርበህልኝ ታውቃለህ። እስካሁን ድረስ እኔ በእኔ በኩል መጥተው ያስተናገድካቸው ሰዎች እንዴት እንዳስተናገድካቸውና እንዴት እንደተንከባከብካቸው የሚፈልጉትን ነገሮች እንዴት እንዳቀረብክላቸው በእርግጠኝነት በጣም ብዙ የመሰከሩልህ ሰዎች አሉ። ለዛም ላደረክላቸው እንክብካቤ፣ ላደረክላቸው አክብሮት ከልብ አድርጌ አመሰግናለሁ። ምክንያቱም እነሱን ያከበርክበት መንገድ እኔን እንዳከበርከኝ ነው። በሚገርም ሁኔታ ማንም ሰው ቅሬታ አቅርቦበት አያውቅም እስካሁን ባለው ጊዜ ውስጥ ማለት ምክንያቱም ከውጪ እንኳን ሆኖ ያለ ወኪል በ DHL እያንዳንዱን process አስጨርሶ የቤት ባለቤት ሲያደርጋቸው እነዛ ሰዎች ምስጋናቸውን እንዴት እንዳቀረቡ ነው የማውቀው። እውነቴን ነው የምላችሁ። ያ ማለት ምንድን ነው? እኔን ስላከበረ ነው። ከኛ ጋር ሆኖ አብሮ መስራት እስከ መጨረሻው ድረስ እኛም ማበረታታት ስለሚፈልግ እና ለዚህ ሰው እንግዲህ ምስጋና እንድታቀርቡልኝ እፈልጋለሁ። ውድ ቤተሰቦች የእውነቴን ነው፣ ከልብ ምስጋና እንድታቀርቡልኝ እፈልጋለሁ። አሁንም ደግሞ ትልቅ እድል ነው ይዞልኝ የመጣው፣ ለእኔ የሚያስደስት ነገር ነው። አሁንም ቤት ባለቤት መሆን የምትፈልጉ ካላችሁ እሸቴ ጋር እየደወላችሁ እንግዲህ ስልኩን አስቀምጥላችኋለሁ። እየደወላችሁ የቤት ባለቤት መሆን ትችላላችሁ። መሀል አዲስ አበባ ላይ በተለይ ደግሞ በአሁኑ ሰዓት አዲስ አበባ አዲስ አበባ አይደለችም። በአሁኑ ሰዓት በተለይ ፒያሳ ያለችበትን ሁኔታ በደንብ ነው የምናውቀው።
መሬት ሁሉ በነገራችን ላይ የተጀማመሩ ፕሮጀክቶች ብቻ ናቸው ያሉት። ወደፊት እዛ አካባቢ እንግዛ ቢሉ የለም፣ በሙሉ ፕሮጀክት ተነድፎ ተይዟል። ከተማዋን እዛ አካባቢ በሙሉ የሚገነቡ መኖሪያ አፓርትመንቶች ምን ብያለሁ? ፒያሳ ለወዳጅነት ፓርክ ቅርብ ነው፣ ለቤተ መንግስት ቅርብ ነው። ከውጭ የሚመጡ ጎብኚዎች ወደ ኢትዮጵያ ሲመጡ መጀመሪያ touch የሚያደርጉት ፒያሳንና ወዳጅነት ፓርክ አካባቢ ነው። So ከውጭ የሚመጣ ሰው ሲጎበኝ ኢትዮጵያ imagine የሚያደርጋት በዛ አካባቢ በሚገነቡ ቤቶች ነውና የአንዳንዷ ነገር በጥንቃቄ ነው የምትሰራው። እዛ አካባቢ parking፣ መኪና ማቆሚያ፣ ይህ greenery ዲዛይኖች፣ የቤቱ ዲዛይን በጣም high rise building ናቸው። በጣም lifestyle ነው። ቤት አይደለም የሚገዙት፣ lifestyle ነው የሚገዙት እዛ አካባቢ እና በጣም ነው የሚያምረው። እና በነገራችን ላይ እዚህ ጋር ልዑሌን ትህትናውን አያችሁት አይደለ? በቃ በጣም አመስግኑልኝ ምናምን። እሱስ የሚሰራው ስራ company ዎች በነገራችን ላይ ይሄንን በብር ነው እያገዙ ያሉት፣ በብር ነው እያገዟቸው ያሉት። እናንተ ግን በብር የማይገመት ስራ ነው እየሰራችሁ ያላችሁት። የሰው ህይወት ነው እያተረፋችሁ ያላችሁት። የሰው ነፍስ ነው እያተረፋችሁ፣ እራሳችሁን አሳልፋችሁ ነው እየሰራችሁ ያላችሁት። ብቻ ደስ የሚለው ነገር ምንድነው? ትክክለኛ በትክክል እናንተ ራሳችሁን ሆናችሁ እንደምትሰሩ ፈጣሪ ይጠብቃችኋል። ብዙ ጊዜ ፈጣሪ እንደሚጠብቃችሁም አይተናል እንጂ በጣም በጣም አደገኛ የሆነ ስራ ነው የምትሰሩት። ለዚህ አሁንም እኛ ምንም አንላችሁም፣ ፈጣሪ ከእናንተ ጋር ይሁን የምንላችሁ።
አሜን። እሺ፣ በጣም አመሰግናለሁ። እንግዲህ ቤተሰቦች በጣም ደስ የሚል ዜና ይዘን የመጣነው። ተጨማሪም ደግሞ ሌላ የምስራችና ሌላ አዲስ ነገር አለ፣ ሌላ የሚያስደስተን ነገር አለ። ቅድም እንዳልኳችሁ ያው ሀዘን ይከሰታል። በሀዘን መሀል ደግሞ ያው አንዳንዴ ፈጣሪ በሌላ መንገድ የሚክስበት መንገድ አለና ሌላም ተጨማሪ ዜና ይዘልን መጥተሃል። እስኪ ምንድን ነው ያ ደግሞ ነገር የሚለውን ነገር ለጽጌረዳ ማወቅ ስላለባት እንግዲህ ጽጌረዳን በመሀል ዝም አስባልንሽ ይቅርታ። ያው ያለውን ነገር ትንሽ እንናገር ብለን ነው። እስኪ ምንድን ነው?
ያው ምንም ጥያቄ የለውም። በዋነኝነትም እናንተ ስቱዲዮ ዛሬ የተገኙበት ዋናው ዓላማውም እሱ ነው። ያው በዚሁ አጋጣሚ ሁሌ እኔን ሲያይ ሰው ብዙ ትዝ የሚለው የእናንተ audience ትዝ የሚለው ነገር አለ። እሱም በዛው አጋጣሚ ልናገር ብዬ ነው እንጂ ዋና የመጣሁበት ዓላማ ምንድን ነው? እንግዲህ ብዙዎቻችሁ ሰሞኑን ያው እነ ልዑል የነበሩበትን ሁኔታ ትሰማላችሁ፣ እየደወላችሁልኝም ጠይቃችሁኛል። እንግዲህ ሀዘን ላይ ናቸው። ይህን ሀዘን ደግሞ አንዳንዴ life እንዲህ ነው። አንዴ ደስታ አለ፣ የሆነ ሰዓት ሀዘን አለ፣ ይገላበጣል መቼም ቢሆን ማለት ነው። እና አንዳንዴ እናንተን የሚያበረታታ ነገር እንዳልኩ እስካሁን ያለውን ነገር አውርቻለሁ። አሁንም በተከታታይ ለእህታችን ምን አድርጌ ይዤ መጥቻለሁ፣ አመቻችቻለሁ። ሀዘን አለ፣ ደስታ አለ። እሱ ያላችሁበት ሁኔታ አሁን ላይ በሀዘን ነው። ይህን ሀዘን ደግሞ በደስታ መቀየር አለብን። እህታችን እንግዲህ ምንድን ነው በስቱዲዮ ቀደም ያወራውልን ማለት ነው ለእህታችን የስቱዲዮ ከነ ልጇ የቤት ባለቤት አድርገናታል ማለት ነው።
በጣም አመሰግናለሁ።
አይዞሽ አይዞሽ፣ እግዚአብሔር
ምን እንደምላችሁ አላውቅም።
አይዞሽ በቃ አይዞሽ ነቴ አይዞሽ በቃ አይ ተረጋጊ። በነገራችን ላይ ምንም ማለት አይደለም። ለ company ዎች ይሄ እንትን ማለት ምንም ማለት አይደለም። እንግዲህ ያው ይሄ የደስታ ነው በእርግጠኝነት። አይዞሽ
ማለት በቃ እኔ አልጠበቅኩም ነበር። ያው እንደምታውቁት ባለቤቴ ብዙ ለፍቷል ይሄንን ነገር ለማግኘት እና በቃ የእውነት በጣም መልካም ሰዎች ናችሁ።
እህቴ ይገባሻል። ምንም ማለት አይደለም። ከዚህም በላይ ያለሽበት ሁኔታ
በጣም መልካም ሰዎች ናችሁ። እኔ ምን እንደምን አላውቅም። በቃ ያው አሁን ካለሁበት ሁኔታ አንጻር ያው ትረዳኛለህ ብዬ ሀዘን ላይም ስላሆንኩኝ ነው እንጂ ያደረከው ነገር ደስታ ይሄ ብቻ አልነበረም። በቃ ይሄ ብቻ አልነበረም። ደግሞም ደውለህም አጽናንተኸኛል ያኔ።
ያው እነ ሉሌን እኛ በጣም ነው የምንከታተላቸው፣ በጣም ነው የምንደግፋቸው። ሰው ለነሱ ለኛ ለነሱ የማድረግ ለኛ ምንም ማለት አይደለም። ይሄ ምንድነው? ይሄን ስናደርግ ለሌሎችም እንደ አርአያ በመሆን ነውና ሰው ምንም ማለት አይደለም። አይዞሽ።
ይኸውልሽ ዋሴ ለህዝብ ካረገው ነገር አንጻር ይሄ በጣም ትንሹ ነገር፣ ምክንያቱም ለህዝብ ሲደርስ ነበር። የራሱን ልብስ አውልቆ ለሰው የሚሰጥ የነበረ ደግ ባል ነበረሽ። በቃ ድንቅ የሚባል እንዴት በዚህ ልክ የሰው ልጅ በዚህ ልክ እንዴት የዋህ ይሆናል ሁላ እየተባለ የሚታማ ልጅ ነበር። በሚገርም ሁኔታ ማለት ነው። በቃ ለሰዎች የሚያደርገው ነገሮች በጠቅላላ አስገራሚ ነበር። Even እኛ ቡድን ሲቀላቀል ራሱ ፈልጎት ነው እንጂ ፈልገ ነው አይደለም የተቀላቀለው። በቃ መልካምነት ጥግ ድረስ ውስጡ የተሞላ ልጅ እና ከሱ ስራዎች አንጻር ይሄ በጣም ትንሽ ነገር ነው ላንቺና ለልጁ በጣም ትንሽ ነገር። እስኪ እሺ ያው እንደነገርከን ለጽጌ እንግዲህ ከነ ልጇ የቤት ባለቤት የሚሆኑበትን እድል አመቻችተን የመጣው እሱም የስቱዲዮ ነው የቤት ባለቤት የሚሆኑት እና እስኪ ስላለው ስለ ክፍያው ምን ይመስላል? እስኪ ያለው ነገር ምን አስጨርሰልን?
Okay እሺ፣ ያው ቅድም እንደገለጽኩት የዚህ ቤት ለማንኛውም ለእሷ ብቻ ሳይሆን ለእናንተ audience ኦች በሙሉ ለእሷ 487 ሺህ ብር ነው የተከፈለው ቅድመ ክፍያው ማለት ነው። ከዛ ቀሪዎቹ 90%ዎች እንዴት እንደሚከፈሉ እዛ agreement ኡ ላይ እናሳያታለን። በዛ መሰረት ይከፈላል ማለት ነው። So በ487 ሺህ ብር መሀል ከተማ ላይ የቤት ባለቤት አድርገናታል ማለት ነው።
በጣም ደስ ይላል። የእውነት ከልብ አድርገን እናመሰግናለን። እንግዲህ በዚህ ሁኔታ ውስጥ ያው እኛም በተቻለን አቅም ከዚህ በኋላ ጽጌ ስራ ጀምራ ራሷን አጠንክራ አበርትታ በፊት ያው ዋሴ ነበር እንግዲህ ቤቱን የሚያስተዳድረው፣ ልጁን የሚያሳድገው፣ ባለቤቱንም እንግዲህ የሚያግዝ የነበረው እሱ ባለመኖሩ እንግዲህ ከዚህ በኋላ ምንም እሱ የለም ተብሎ ሊጎልባት የሚገባ ነገር የለም። ስለዚህ ምንድነው እኛም በተቻለን አቅም እሷ ስራ ጀምራ በሂደት ራሷንም ልጇንም የምታሳድግበት ቤተሰቧን ቀጥ አድርጋ የምትይዝበትን መንገድ ለማመቻቸት የተቻለን ነገር እናደርጋለን። ከዛ ባሻገር ደግሞ ቀሪ ክፍያውን ደግሞ የንስር አይን ቤተሰቦች ውድ የቡድኑ አባል ቀሪ ክፍያውን በራሳችን እየተጋገዝን እስከ መጨረሻው ድረስ ለመክፈል እንግዲህ ቃል ገብተናል ማለት ነው።
ስለዚህ ዛሬ ያው ደስታ ነው። እኔም ነጭ የለበስኩበት ምክንያት በዋነኝነት ይህንን ሀዘን ወደ ደስታ ለመቀየር ነው። እህታችን ደስተኛ ሆናለች። የምትፈልገውን አይነት እንዲህ ሆና ደስተኛ ሆና ማየት እንፈልግ ነበረ። ከዚህ በኋላ በቃ ሀዘን በቃ እሺ፣ ጠንካራ መሆን አለብሽ፣ ወደፊት መሄድ አለብሽ። ይህን ይመስላል። በዚሁ አጋጣሚ ምናልባት ለአድማጮቼ የምላቸው ነገር ምንድነው፣ እዚሁ አፓርትመንት እንትን ላይ ምን ይዘን መተናል? Duplex የሚባል ነገር ይዘን መተናል። ቅድም ያልጨረስኩት ነገር ማለት ነው። የብዙዎች ጥያቄ ነው። ከዚህ በፊት penthouse፣ duplex ምናምን የሚሉት duplex የሚባለው ምንድነው? Villa type apartment የሚባለው ማለት ነው። Villa type apartment ቪላም አፓርትመንትም የሚመስል ወይም ደግሞ ቪላም አፓርትመንትም ያልሆነ ማለት ነው። ቪላ ያስባለው ምንድነው? ሁለት ሁለት floor ለአንድ ሰው ነው። ከታች ሳሎን፣ ምግብ ምናምን ካለ መኝታ ቤት ምናምን ከላይ ይሆናል ማለት ነው። ይሄ duplex ይባላል። እነዚህንም ይዘን መተናል። አፓርትመንት ያስባለው በ block ላይ ነው ያለው። So duplex ይዘንላችሁ መተናል ማለት ነው። ይህ duplex ከ172 እስከ 175 ካሬ ድረስ ነው። ያው ሁለት ሁለት floor ስለሆነ just ቪላ በሉት። በጣም luxury አፓርትመንት ነው። ይህንንም እድል ተጠቀሙበት። ምናልባት እነሱ ካሬዎች በጣም ትላልቅ ስለሆኑ ከ1,600,000 ብር ቅድመ ክፍያ ጀምሮ ቀሪውን በ3 ዓመት እንዲከፍሉ አድርገን ይዘን መተናል። ቅድም ባለ ሶስት መኝታ በ1,200,000 ብር ነው። ሰው ሁሌም እንደምንለው ምንድነው ሌላኛው ምንድነው እዚሁ ጋር የምጨምርላቸው የንግድ ሱቆችም ይዘን መተናል። ሞል ናቸው። ባለ አምስት ወለል ሱቅ ብቻ ናቸው። ከታች ሁለት basement የሚሆን ወደ 4000 ካሬ ላይ የሚያርፍ residential shop only ሱቅ ብቻ፣ ከላይ መኖሪያ አፓርትመንት የሌላቸው ለሱቅ አገልግሎት ብቻ የሚሆን ማለት ነው። የት? እዛው ፒያሳ ማለት ነው አካባቢ የንግድ ማዕከል ናቸው። እዚህም ከ900 ሺህ ብር ቅድመ ክፍያ ጀምሮ እሱ ላይ መሳተፍ ይችላሉ ማለት ነው። ነገ ተነገ ወዲያ ምን ያክል እንደሚከራይ ምንም ጥያቄ የለውም። ልዑሌ አካባቢ ዛሬ ላይ ራሱ ትንሿ አሜሪካ ተብላለች እዛ አካባቢና በጣም ውብ ነው። የሚሰሩትም በሙሉ ሁሉም አፓርትመንትን በላቸው የንግድ ሱቆች ስታንዳርዳቸውን ጠብቀው እየተገነቡ ያሉ ናቸው። እነኚህ ቦታዎች ነገ ተነገ ወዲያ የማይገኙ ናቸውና ሁሌም እንደምንለው ዛሬ ነገ ሳትሉ ይህን እድል ተጠቀሙ። የቤቶቹ ለ20 አፓርትመንት ብቻ ነው የተፈቀዱት። ሱቅ እስከ 10 ሱቅ ድረስ ብቻ አጠቃላይ 30 እንትኖች ማለት ነው property ዎች ማለት ለ30 property ነው የተፈቀደው ማለት ነው።
በጣም ጥሩ። እንግዲህ ውድ ቤተሰቦቼ ያው የእህቴን ስልክ አስቀምጥላችኋለሁ ከስር። ሁላችሁም የቤት ባለቤትም የሱቅ ባለቤትም መሆን ከፈለጋችሁ እንግዲህ እሺን እየደወላችሁ በእኛ ስም ይህንን discount በደንብ እንድትጠቀሙበት እፈልጋለሁ። በሚገርም ሁኔታ ነው የቀረበላችሁ ቤት አማራጭ እና ዋጋው በጣም በቃ በማይታመን ዋጋ ስለሆነ እንግዲህ ይመጣላችሁ ፈጠን ብላችሁ የቤት ባለቤት እንድትሆኑ፣ ተጨማሪ ከዚህ በፊት የገዛችሁ እና ተጨማሪ ደግሞ ፒያሳ ለመግዛት እፈልጋለሁ እንዲኖረኝ እፈልጋለሁ የምትሉ ሰዎች እንግዲህ በጣም በወረደ ዋጋ ስለሆነ የመጣው ቤቱ ፈጥናችሁ የቤት ባለቤት እንድትሆኑ።
ምንም ጥያቄ የለውም። በነገራችን ላይ አብዛኞቹ ገዝተዋል። ድጋሚ ሁለተኛ፣ ሶስተኛ በመሀል ከተማ ስላላቀረብኩላችሁ ዛሬ አቅርቤላችኋለሁ። ይህን ተጠቀሙት።
መልካም። እንግዲህ ከዚህ ቤቶች መሀል እንግዲህ ጽጌም የቤት ባለቤት ሆነሻል። እንኳን ደስ አለሽ ማለት እፈልጋለሁ።
እንኳን አብሮ ደስ አለን።
ያው እስኪ ምን እየተሰማሽ ነው? ምን አይነት ስሜት እየተሰማሽ ነው?
በጣም ነው ደስ ያለኝ፣ እጅግ በጣም እውነት እሸቱን በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
ምንም ማለት አይደለም። እህቴ።
ደውለህ አጽናንተኸኛል። እንደመጣ ነው የምቆጥረው። አይመችም አሁን አይደለም እዛ ድረስ መጥቶ እዚህ እንኳን አይመችም አሁን ብዙ ነገር አለ እና ግን በቃ እኔ አላቅም። ሁላችሁም እናንተ ሁላችሁም ለሰው ነው የምትኖሩት። ብዙ ነገሮቻችሁን እየሸፈናችሁልን እውነት ማለት ለሰው ልጅ በቃ ትልቁ ነገር ቤት ነው። በባለቤቴም ብዙ ፍቅር ነበረው በዚህ ነገር ላይ። ያው እንግዲህ ሞት ቀደመው ብቻ ያው ለበጎ ነው። እግዚአብሔር የፈቀደውን ነው የሚያደርገው። በቃ እኔ እንጃ ውለታችሁን በምን እንደምከፍል አላውቅም። ለእኔም ብቻ አይደለም ከዚህም በፊት በምትለቁት ቪዲዮ ላይ ብዙዎቻችንን ታድጋችኋል። በጣም ያው አንተ እንዳልከው ቅድም ባለቤቴ ብቻ አይደለም ለሰው የሚኖረው፣ እናንተም ናችሁ ያላችሁን እየሰጣችሁ ለሰው የምትኖሩት። እና እኔ ለእናንተ ምንም ቃላት የለኝም። እግዚአብሔር ይስጥልን። እግዚአብሔር ውለታችሁን ይክፈለው። ኑሩልን ነው የምንለው።
አንቺን ኑሪልን፣ ማኪንም እንግዲህ እግዚአብሔር ያሳድግልን። እኛም እንግዲህ ከጎናችሁ ነን እንደ ቤተሰብ ከዚህ በኋላ እየተጋገዝን የሚያስፈልግሽ ነገር ካለ በግልጽ ለእኛ እየነገርሽን፣ ለእኔ በተለይ ለእኔ እየነገርሽን ያለውን ነገር በትክክል በአግባቡ ልክ እንደ ቤተሰብ ከዚህ ቀደም ዋሴ እንዳለ አድርገሽ ምንም በቃ እንደ እሱ እንደሌለ እንደተለየን ሳታስቢ፣ ያው የእሱን ቦታ መተካት ባልችልም እሱ ማድረግ የሚችላቸው ነገሮች ጠቅላላ፣ እሱ ያደርጋቸው የነበሩትን ነገሮች፣ ያሟላ የነበሩትን ነገሮች ጠቅላላ እንግዲህ ለማሟላት ያው እንደነገርኩሽ ቃል ገብቻለሁ። ስለዚህ ምንም የሚያስጨንቅሽ ነገር አይኖርም ማለት ነው። እሺ።
አዎ፣ በጣም ከመጀመሪያውም አብራችሁ ነበራችሁ። ያው እንደነገርኩህ ቅድም እንዲህ እንድንቆም እኔንም ቤተሰቦችን የሚያደርጋችሁ እናንተ ናችሁ። ከጎናችሁ ናችሁ። እስከ ዛሬ ድረስ ከኛ ጋር ናችሁ። እናንተም ስራችሁን ብዙ ነገር ትታችሁ ነው የምትመጡት። ያው እዚህ ጋር ወደ እኛ ስትመጡ እናንተ ብዙ ነገር fail ያደርግባችኋል። ለተመልካችም ከብዙ ነገር መርቃችሁ ነው። በቃ እንደ ወንድምም እንደ ቤተሰብም ሆናችሁ ከጎናችን ነበራችሁ እና በጣም ነው የማመሰግነው። በጣም ነው የማመሰግነው። እግዚአብሔር
እሺ እንግዲህ እሼንም እንግዲህ ስለመጣህ ከልብ አድርጌ አመሰግናለሁ። እዚህ ድረስ ስቱዲያችን ድረስ ተገኝተህ ይህንን የምስራች ስለነገርከን፣ ይህንን ስጦታ ስላበረከትልን ከልብ አድርጌ አመሰግናለሁ። እግዚአብሔር ክብረትን ይስጥልኝ ማለት እፈልጋለሁ። እንግዲህ ውድ ቤተሰቦች አሁንም ደስታችን ያው እጥፍ ድርብ ሆኗል ያልኩበት ምክንያት አንድ ይሄ ነው። ምክንያቱም እንግዲህ በተመለከታችሁት ቪዲዮ፣ ከዚህ ቀደም በተመለከታችሁት ቪዲዮ አዳማ ድረስ ሄደን እንግዲህ የወንድማችንን የዋሲውን ነፍስ የነጠቀውን ነፍሰ በላ እንግዲህ በቁጥጥር ስር መዋላችንን ሁላችሁም ተመልክታችኋል። ስለዚህ ውድ ቤተሰቦች አሁንም እንግዲህ እግዚአብሔር የተመሰገነ ይሁን፣ የዋሴን ባለቤት ከነ ልጇ እንግዲህ ለመካስ በተቻለን መጠን እየሰራን እንገኛለን። አሁንም ወደፊትም እንቀጥላለን። የእሱን ቦታ ሸፍነን ቤተሰቡን ለማስደሰት የተቻለን ነገር እናደርጋለን። ወንድማችን በአካል ባይኖርም በመንፈስ ከኛ ጋር ነው። ዘላለም የሚቆይ ዘላለም የሚኖር ጠባሳ ከኛ ጋር አኑሯል። በጣም መልካምነቱ የሚጠፋ የሚደበዝዝ የሚሰረዝ ነገር አይደለም እና ዘላለም ከኛ ጋር እንደሚሆን እናምናለን። ለማንኛውም ውድ ቤተሰቦች አብራችን ስለነበራችሁ ከልብ አድርጌ አመሰግናለሁ። እናንተም እንግዲህ የዋሴን ነፍስ ይማር እያላችሁ comment ላይ እንድጽፉልኝና እሸቴንም እንግዲህ እንድታመሰግኑልኝ እጠይቃለሁ። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁንልኝ። እንግዲህ እንዳትረሱ ይህንን ምርጥ discount፣ ምርጥ የዋጋ ቅናሽ በቤት ባለቤት ሊያደርጋቸው የሚችለውን በፈጠነ እንግዲህ እየደወላችሁ በዚህ ስልክ ቁጥር እየተሻማችሁ የቤት ባለቤት እንድትሆኑ በድጋሚ መልእክቴን ማስተላለፍ ፈልጋለሁ። አዲስ ሆናችሁ ካላችሁ እዚህ ቻናል ላይ subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። እንዲሁም ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልኝ። ቪዲዮን like እና share እያደረጋችሁ ተደራሽነታችንን አስፉት። ከዛም ባሻገር ደግሞ እግዚአብሔር ያጽናሽ እህታችን እያላችሁ ጽጌንም እንድታጽናኑልኝ እፈልጋለሁ። በያላችሁበት ሰናይ ጊዜ ይሁንላችሁ። ቻው።